እስኪቀዘቅዝ ራሱ ማንጠብቀውን በጣም የምንወደውን የፓስታ ፉርኖ አሰራር ይዤላችሁ ነው የመጣሁት። በጣም በጣም ጣፋጭ ነው። እንደምታዩት ደግሞ cheese እንደኔ የማትወዱ ከሆነ፣ እኔም እበላለሁ ግን ይሄን ያህል ወድጄ የምወደው ነገር የምበላው ነገር አይደለም እና cheese ያለ cheese ግን cheese ን የሚያስንቅ የሆነ የፓስታ ፉርኖ አሰራር ይዤላችሁ ነው የመጣሁት። ወደ አሰራሩ አብረን እንሂድ። ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮዬን አይታችሁ ከወደዳችሁት፣ ይጠቅመኛልም ካላችሁ subscribe በማድረግ አግዙኝ። እንዲሁም like አድርጉ። ሀሳባችሁንም comment ላይ ማስቀመጥ ትችላላችሁ። ያው ሳትረሱት ላስታውሳችሁ ብዬ ነው። Subscribe ስታደርጉ ለእኔም እንደማገዝ ቆጥረዋለሁና subscribe አድርጉልኝ። እና እዚህ ጋር እንደነገርኳችሁ ዛሬ የምንሰራው ምንድን ነው? ፓስታ ፉርኖ። ሁላችንም እኛ ቤት የሚያስማማን ምግብ ቢኖር ምንድን ነው? ፓስታ ፉርኖ ነው። ሁላችንም ነው የምንወደው። እኔ እዚህ ጋር እንደምታዩት ደቀቅ አርጌ ሽንኩርት ከትፌ ነበረ። በዛ አርጌ ነው የማደርገው። ስልሱን በዛ አድርጉት ፓስታ ፉርኖ ስትሰሩ። አሁን እዚህ ጋር የምሰራው ስጎ ለአንድ ፓስታ ነው። ለአንድ ፓስታ የሚሆን ስጎ ነው የምሰራው። እዚህ ጋር እንደምታዩት በደንብ አርጌ ሽንኩርቱን ብስል ካረኩኝ በኋላ ዘይት ነው ያረኩት። አላበዛውም፣ ዘይትን በጣም ትንሽ ነው ያደረኩት። ምግብ ዘይት ስለበዛ አይደለም የሚጣፍጠው፣ መቁላላት ነው የሚያጣፍጠው። ከዛ ዘይቴን ከጨመርኩኝ በኋላ ባሮ ሽንኩርትና ነጭ ሽንኩርት ነበር የጨመርኩት። እሱንም ለትንሽ ደቂቃ ካበሰልኩት በኋላ ካሮት ፈቅፍቄ እሱን ያደረኩት። በደንብ ከዚህ በላይ ጣዕሙ፣ እኔ ካሮት ሲበዛ ያው እንደ የስኳር አይነት ጣዕም ነው የሚያመጣው ሲበስል ማለት ነው። ስለዚህ ጣፋጩን የምትፈልጉት ከሆነ ከዚህም በላይ ካሮት መጨመር ትችላላችሁ። እኔ ግን አነስ ያለች ካሮት ሆና አንድ ነው የጨመርኩት። እሱንም ለትንሽ ደቂቃ እሳት ካስነካሁት በኋላ የተፈጨ ስጋ ነው ያደረኩት። ስጋውም ከለሩን እስከሚቀይር ድረስ ካበሰልኩት በኋላ በርበሬ እንደ መጠናችሁ ነው የምታደርጉት። ግን እዚህ ጋር የጨመርኩት በርበሬ ልጄ ራሱ በልተዋለች። በርበሬ የማትወደዋ ልጄ ራሱ በልተዋለች። ስለዚህ ስለምናቁላላው፣ ቲማቲም ስለምንጨምርበት፣ ባሻሜል ሶስም ስላለው ይሄናል ማቃጠሉ አይሰማችሁም ማለት ነው። ደግሞ በደንብ ከተቁላላ በርበሬ ምንም አያቃጥልም። ይሄ ደግሞ ጭራሽ ብዙ ሶሶች ስላሉ አያቃጥልም ማለት ነው። ከዛ በርበሬን ከጨመርኩኝ በኋላ በደንብ በደንብ ለብዙ ደቂቃ እዚህ ጋር እንደምታዩት ውስጡ ያለውን ዘይት እስከሚተፋ ድረስ በደንብ አድርጋችሁ መቁላላት አለባችሁ። ከዛ በርበሬውን በደንብ አድርጌ ካቁላላው በኋላ የፈጨሁት ቲማቲም ነበረ። ቲማቲሜን ጨምራለሁ ማለት ነው። እዚህ ጋር የቲማቲም ድልህ ታሽጎ የሚሸጠውንም መጨመር የምትፈልጉ ከሆነ እዚህ ጋር መጨመር ትችላላችሁ፣ ቲማቲሙ ካነሰባችሁ ማለት ነው። እንደኔ እንደኔ ግን ባትጨምሩት ይሻላል ባይ ነኝ። ለምን በርበሬውም ቲማቲሙም ሽንኩርቱም ብዙ ነገር ስለጨመርንበት የራሱ ጣዕም ራሱ በጣም በቂ ነው። ከዛ በኋላ በደንብ ቲማቲሙም ከበርበሬ ጋር ከተዋሃደ በኋላ የምትፈልጉትን ቅመማ ቅመም ትጨምራላችሁ። እኔ ጨው፣ ኮረሪማና ቁንዶ በርበሬን ያደረኩት። ከዛ ደግሞ የሮዝመሪ ቅጠሉንም አሁን ላወጣው ስለሆነ ወደ መጨረሻ አካባቢ ትጨምራላችሁ ማለት ነው። ይሄ ራሱ በቂ ነው። ብዙ ሰው ፓስታ ፉርኖ ሲሰራ ስኳር ይጨምራል፣ ጣፋጭ እንዲሆንላቸው ማለት ነው። ግን ቲማቲሙ በተለይ ደግሞ ካሮት ራሱ የስኳር ያህል ጣዕም ስለሆነ ያለው ስኳር ባትጨምሩ አሪፍ ነው እላለሁ ማለት ነው። ከዛ ሶሴን እንደዚህ አድርጌ ከጨረስኩኝ በኋላ ከጎን ፓስታዬን መቀቀል ጀመርኩኝ። ከዛ ፓስታውን እየቀቀልኩኝ ደግሞ ድጋሚ ከጎን ደግሞ ባሻሜል ሶሳችንን እንሰራለን ማለት ነው። መጀመሪያ ዱቄት ነበር ያደረኩት። ወደ 2 ማንኪያ ዱቄት ካደረኩ በኋላ እሱን የሚያዳርስልን ያህል ዘይት እናደርጋለን። ከዛ ለትንሽ ደቂቃ፣ ለ1 ለ2 ደቂቃ እሳት ስናስነካው ራሱ እየወፈረ ይመጣል። የዛን ጊዜ ወተት እንጨምራለን እያየን ማለት ነው። እዚህ ጋር እንደምታዩት ቀስ እያላችሁ እያያችሁ፣ በጣምም thick እንዳይሆንባችሁ እያያችሁ ትጨምራላችሁ ወተታችሁን። የባሻሜል አሰራር የሁላችንም የተለያየ ነው። ብዙ ሰው እንቁላልም ይጨምራል። እንቁላል ብዙ ሰው ይጨምራል፣ ግን እንቁላል ባትጨምሩ ጥሩ ነው እላለሁ፣ ለጣዕሙ ማለት ነው። ሲበስል የፓስታ ፉርኖችንን ጣዕሙን አሪፍ የሚያደርግልን በዚህ በወተት ብቻ ብንሰራው ነው። Cheese ብቻ ካላችሁ እዚህ ጋር የሚቀልጠውን cheese መጨመር ትችላላችሁ። ግን cheese እኛ ቤት ብዙም አይደለንም፣ ልጄም አትወድም። እኔ እበላለሁ ግን ይሄን ያህል የበርገር ላይ ነው cheese ብዙ የምወደው እና ለዛ ብዬ አልጨመርኩኝም። ከዛ ለትንሽ ደቂቃ አማሰልኩትና ቁንዶ በርበሬና ጨው ነው የጨመርኩት። ከዛ ወዲያው አወጣሁት ማለት ነው። ከዛ እዚህ ጋር የሚያስፈልጉኝን ነገር ደርድሬያለሁ። ፓስታዬን የቀቀልኩትን፣ ፓስታችሁን ስትቀቅሉ ብስል ብስል አታደርጉት። ለምን? Oven ውስጥ መልሰን ስለምናስገባው ድጋሚ ስለሚበስል ማለት ነው። ከዛ ፓትራዬን በደንብ አድርጌ በዘይት grease ካደረኩኝ በኋላ ፓስታውን በስልሱ ትንሽ አደባልቀውና ከስር መጀመሪያ እሱን አደርገዋለሁ። ከዛ ደግሞ ፓስታ ፉርኖችን moist ወይ ይሄ በቃ ምንድነው የሚባለው በአማርኛ፣ ልስልስ ያለ texture እንዲኖረው በደንብ ስልሱንም ከላይ ጨምሩበት። ከዛ ባሻሜል ሶሳችንን፣ ነጭ ሶሳችንን ከላይ እናደርገዋለን ማለት ነው። እዚህ ጋር already oven ኤን በ180 ዲግሪ እያጋልኩኝ ነው። ለምን? ትንሽ ደቂቃ ስለሆነ የሚፈጅብን እዚህ ጋር እያጋልን ይሄንን እንደረድራለን ማለት ነው። ባሻሜል ሶሳችንን፣ ከዛ የቀላቀልነውን ፓስታ፣ ከዛ ስልስ ትንሽ እናደርግና ባሻሜል ሶስ እያደረግን፣ cheese ግን የምትፈልጉ ከሆነ እዚህ መሀል መሀል ላይም cheese ም ብታደርጉበት በጣም አሪፍ ነው። ለቅርጹ በተለይ ይሄ እንዲህ ስትቆርጡት ስታዩት እንዲያምርላችሁ ከፈለጋችሁ ማለት ነው። ከሶሱ ጋርም ትንሽ cheese አድርጋችሁ እዚህ መሀል መሀሉ ላይም ብታደርጉት ለአይንም ያምራል፣ cheese ለሚወድም በጣም ጣፋጭ የሆነ ፓስታ ፉርኖ ነው የሚሆነው ማለት ነው። በደንብ አድርጌ ሶሴን ካዳረስኩኝ በኋላ የመጨረሻው layer ላይ ስደርስ ፓስታዬን ካረኩ በኋላ ስልስ ብቻ ነው ያደረኩት። ከላይ እንግዲህ እንደነገርኳችሁ ደጋግሜ የምትፈልጉትን ነገር መጨመር ትችላላችሁ። ግን የምር እዩት፣ በጣም በጣም አሁን ከ oven ወጥቶ like 3 ደቂቃ ቢሆነው ነው እና ሁሉም ጓጉቶ ስለነበረ ቁረጪ ሲሉኝ ወዲያውኑ የቆረጥኩት። ግን ሁላችንም ነበር የወደድነው። በጣም በጣም ነበር የሚጣፍጠው። ሁላችሁም ሞክራችሁ ስሩት እላለሁ። እኔ ይሄንን side ኡን chips አድርጌ ነው ያዘጋጀሁት። ቺፕሱንም ቪዲዮ ሰርቻለሁ። ከዚህ ቀጥዬ post አደርጋለሁ ቪዲዮን። ግን በጣም ጣፋጭ ነበር። ሁላችንም ነበር የወደድነው። ቪዲዮዬን ደግሞ አይታችሁ ከወደዳችሁት subscribe በማድረግ አግዙኝ እላለሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑ።